እዚህ ሳውዲ አረቢያ ማሚ አለች። እናቴ ደግሳ የምወዳት ሚስቴን ስራሱ አላውቀውም። እዛ ያሉት ሸሆች ሸህ የምንላቸው ጥምጣማቸው የጠመጠሙ ታውቋቸዋላችሁ። ምንም አያስተምሩም። ዳዕዋ እንኳ በመንገድ ላይ ዝም ብሎ የሚያልፉት አያሰድቧት፣ እህቴ እንዳሰድቧት፣ ግን ምከሯት ሁሉንም ማለት ነው። እነ ሰኪና፣ እነ እሙ ኡሳማ፣ እነ ሀያት። بسم الله الرحمن الرحيم الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የብንት ሙሳ ዩቱብ ተከታታይ ወንድሞቼ በያላችሁበት السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ ከእናንተ የመጡልኝ ጥያቄዎችን ለመመለስ ተከስቻለሁ። የተለየ ነገር ኖሮ ሳይሆን ወይም የተለየ እውቀት ኖሮ ሳይሆን ከእናንተ ያው እድሉን ካገኘሁት ነው። እናንተም አሁን እድሉ ይደርሳችኋል ማለት ነው። ያው እየታደለ ነው ጥያቄ አንድ በአንድ እንጠያየቃለን ኢንሻአላህ። የመጀመሪያው ጥያቄ ወደ ጥያቄ ልግባ፣ ስራም እየረፈደ ስለሆነ ነው። ወደ ጥያቄ ስገባ የመጀመሪያው ጥያቄ ከሀገር ልጅ ነህ? ሀገሬ ወሎ ከለላ ወረዳ ማርጢቆስ ቀበሌ 033 ቀበሌ 033 ማርጢቆስ ወይም ማርጠቀስ ብላችሁ ጥሩ አቆላምጣችሁ እዚያ ነው ያለሁት። የተወለጄ ያደግኩትኝ ሰፈር መሀል ጎሊ እዚያ ያላችሁ ታቆኛላችሁ ቢኢዝኒላህ። ሁለተኛ ጥያቄ ባለትዳር ነው ወይስ አይደለህም? አይደለህም የሚለውን ለምን አስፈለገ? ጠይቅ ወይስ አይደለህም ከማለት ባለትዳር ነህን ብላችሁ አጨርሰው። አልሐምዱሊላህ ባለትዳር ነኝ። ቃላት የማይገልጿት ምርጥ ባለቤት አለችኝ። አላህ ባለችበት ይጠብቃት። ላላገቡ ምን ትመክራለህ? እኔ ምን እመክራቸዋለሁ? አላህ ስብሓነሁ ወተዓላ በቁርአኑ መክሮናል። ሱረቱ ሩም አያ 21 ላይ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ለእናንተ ከነፍሶቻችሁ ወይም ከጎሶቻችሁ ሚስቶችን ፈጠረ አላህ ስብሓነሁ ወተዓላ ወደ እነርሱ ትረኩ ዘንድ لتسكنوا إليها ليس لتسكنوا عليها ወደ እነሱ ነው፣ በእነሱ ላይ አይደለም። وجعل بينكم በመካከላቸው አደረገ መወዳ ፍቅርን ውዴታን ማለት ነው። ፍቅር ያለው በምንድን ነው? በዚህ ላይ የምንረዳው በትዳር ውስጥ ነው። ሌላው ፍቅር ይሄ ዝም ብሎ ነው። ይሄ ዝም ብሎ ነው። ሲሞቅሽ ውጭብኝ ነው። ይሄ በትዳር ውስጥ ነው ፍቅር። መወዳ ፍቅር ብቻ አይደለም ደግሞ ወራህማ እዝነት፣ መተዛዘን። ሱብሃንአላህ በትዳር ውስጥ መተዛዘን ሁሉ አለ። ኢነ ፊ ዛሊከ በዚህ ውስጥ እኮ በዚህ እስካሁን ባየ ነው ለአያትን የአላህ ስብሓነሁ ወተዓላ ተአምር ወይም የእሱ አንድነት ምልክት አለበት። ሊቀውሚ የተፈከሩ ለሚያስተነትኑ ህዝቦች። ታዲያ ትዳር ዛሬ ላይ አሉ እንደዛ አታድርጊ አደርጋለሁ እንደዛ ፈታውስ እንደዛ አይደለም ትዳር። ትዳር ማለት ፋጥማ ከሄደች ከድጃ ትመጣለች የሚባልበት አይደለም። እሷ ትዳር ነው። ትዳር ከገባሽ ገባሽ፣ ትዳር ከገባ ገባ፣ ኸላስ እሱ ያለ እሱ ሌላ የለም ብሎ ማሰብ ነው እስከሆነበት ድረስ በሆነው ባልሆነው በፍች ማስፈራራት። ስለዚህ ሌላው መክራችሁ እውቀት ያስፈልጋል። መጀመሪያ ይሄ ነገር ከእውቀት ያነሰ ይመስለኛል። እውቀት ያስፈልጋል። መጀመሪያ ለትዳር ብላችሁ ተማሩ። ሚስት ባል ምን ስለ ባል አላህ ሱብሓነሁ ወተዓላ ረሱል ሰለም ወይም ዲናችን ምን ይላል? አንተም ለሚስትህ እንደዛው ተማማሩ። ስንት እነ ሐሰን በላይ ጋር ሄዳችሁ ተማሩ። ያ ረቢ አስቀምጭላቸው ብንተ ሙሳ እዛ ሄዳችሁ ተማሩ እንዴት እንደሆነ። እንደፈለግን አይደለም እንደፈለግን የምንፈታ ዛሬ ፈተን ዛሬ ያገባን አግብተን የምንፈታ እንደዛ አይደለም። ትዳር ወላሂ እኛ ከምናስበው በላይ ነው ላወቀው ሰው ማለት ነው። ግን እውቀት ያስፈልጋል። እውቀት ሲኖራችሁ ስለ ትዳር እኔ እውቀት ኖሮኝ አይደለም ሞክራለሁ ነው እየተማርኩ ነው። ስለዚህ ተማሩ ለትዳር ብላችሁ ማለት ነው። ትዳር ማለት የመጀመሪያ የህይወት መሰረታችን ነው። አላህ ሱብሓነሁ ወተዓላ ተአምርን የምናውቀው በትዳር ነው የመጀመሪያ። ስለዚህ ትዳር ይሄን ያክል ነው የምላችሁ። ከዚህ በላይ ምን እላችኋለሁኝ? ስለዚህ መተዛዘን የሚባለው ሁሉ ራሱ በትዳር ውስጥ ያለ ነገር ነው። ሶስተኛ ስደት ከመጣ ስንት ጊዜ ነው? ስደት ከመጣሁኝ ከ5 ዓመት አካባቢ ነው። በስደት ምን አትርፌያለሁ ትላለህ? በስደት ያተረፍኩት ብዙ ነገር አለ። ግን ያ ብዙ ነገር የመጣው ከእውቀት የተነሳ ነው። ኢትዮጵያ ያለው ምንም አላውቅም። እኔ መስጂዱን ራሱ አላውቀውም። ለምን እንዴት ተፈጠርኩ ራሱ አላውቀውም። እዛ ያሉት ሸሆች፣ ሸህ የምንላቸው ጥምጣማቸው የጠመጠሙ ታውቋቸዋላችሁ። ምንም አያስተምሩም። ዳዕዋ እንኳ በመንገድ ላይ ዝም ብሎ የሚያልፉት አሰላሙ አለይኩም አይሉም። ሸህ፣ ትልቁ ሸህ ማለት ነው። ትልቁ ሸህ ሰላሙ አለይኩም አይልሽም ወይም አይልህም ስታልፍ እንኳን ሊያስተምርክ። ስለዚህ እዛ አልተማርኩም። አላህ ሱብሓነሁ ወተዓላ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችን ሆነ ሰዎችን የፈጠርኳቸው እኔን ሊገዙ ብቻ ነው፣ አይ ሊወሒዱን፣ አንድ አድርገው ሊገዙኝ ነው የሚለውን ያወቅኩትኝ ስልክ ተደወለብኝ እና ያለ ምን ላይ ነበረ ተቋርጦብኝ ነው። ያው ከስደት ያተረፍኩትን ነገር በፊት ሰው መሆኔንና ሰው ለምን እንደተፈጠረ አላውቅም ነበረ። ስደት ላይ ከመጣው በኋላ ግን አላህ ሱብሓነሁ ወተዓላ በቁርአኑ ምን እንደሚል አወኩኝ፣ ሰማሁኝ ማለት ነው። አልሐምዱሊላህ ከስደት ያተረፍኩት ከዚህም ባሻገር በእውቀት ነው። ዘው እውቀት ሲኖረኝ ነው የእናቴን ሀቅ የቤተሰቦችን ሀቅ የምጠብቀው። እውቀት ሲኖረኝ ነው ሚስቴን በደስተኝነት አብረን ሚስቴ ጋር መኖር የምንችለው። ዛሬ ብዙ ነገር አትርፌያለሁ፣ ግን ምንጩ እውቀት ነው። አልሐምዱሊላህ እውቀት ነው ያተረፍኩት፣ ሌላ ምንም አላተረፍኩም። ምንም። ሌላው ከእውቀት ቀጥሎ ነው ማለት ነው። ሌላው በስደት አሳዛኝ ወይም አስደሳች ገጠመኞች አጫውተን። አሳዛኝ እኔ ይሄ ነው የምለው በታሪክ ያስቀመጥኩት የለኝ፣ ትዝ የሚለኝ የለም። አላህ ስብሓነሁ ወተዓላ ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ እቺን ቀናት በሰዎች ላይ እናፈራርቃታለን ይላል። ስለዚህ አንድ ቀን ደስታ፣ አንድ ቀን ሀዘን አለ። ግን በቋሚነት እንደዚህ አይነት ብዬ ለይቼ የምናገረው ሀዘን የለኝም። አልሐምዱሊላህ። ደስታ ግን አለኝ፣ ደስታ ብዙ አለኝ። ከዛም እዚህ ሳውዲ አረቢያ ማሚ አለች። እናቴ ደግሳ የምወዳት ሚስቴን ስለዳረችኝ በጣም ደስ ብሎኛል። ይሄ የመጀመሪያ ደስታ ነው። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። እኛም እንላለን አይደል? ጀማ አናልፈው። ረሱል ሰለም እንደዚህ ተብለዋል። እኛም ሶላታችንም ስግደታችንም ሁሉ ነገራችን ህይወታችን ለማን ነው? ለአላህ ሱብሓነሁ ወተዓላ ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ከሆነ ይህንንም ጀዋል የምንጠቀመው ለአላህ ሱብሓነሁ ወተዓላ ነው። አይናችንም ለአላህ ሱብሓነሁ ወተዓላ፣ ምላሳችን ለአላህ ሱብሓነሁ ወተዓላ፣ እጃችን ሁሉ ነገር ለአላህ ሱብሓነሁ ወተዓላ ነው። ስለዚህ አላህ ሱብሓነሁ ወተዓላ ከሆነ ለምን መጥፎ ነገር እናስተላልፋለን? ከዚህ ከወጣን መጥፎ ነገር የምናስተላልፍ ከሆነ ለአላህ ሱብሓነሁ ወተዓላ እጅ አልሰጠንም ማለት ነው። እስላም በእስላም ስም ማለት ነው። እስላም ማለት አልኢስቲስላሙ ሊላህ፣ ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። ላኢላሃ ኢለላህ እጅ ከሰጠን ኸላስ፣ ከዛ በኋላ ለምንድን ነው ሌላ መጥፎ ነገር የምናስተላልፈው? ስለዚህ መልካም ነገር እናስተላልፍ። አላህ ሱብሓነሁ ወተዓላ አፍሐሲብቱም አነማ ኸለቅናኩም ዐበሳ ወአነኩም ኢለይና ላ ቱርጀዑን፣ እኛ የፈጠርናችሁ እንዲሁ ለከንቱ ይመስላችኋልን? በመጨረሻም ነው ጠረጠራችሁን? አፈሐሲብቱም ያኔ ጠረጠራችሁን? አነማ ኸለቅናኩም እኛ የፈጠርናችሁ ዐበሳ ለከንቱ ይመስላችኋል ይላል። እንዲሁም እንተዋችሁ አይደለም። ወአነኩም ኢለይና ላ ቱርጀዑን ወደኛ መመላለሳቸውንስ አታስቡም? ጠረጠራችሁ ይላል። ስለዚህ ወደ እሱ እየተመለስ ስንቶች ናቸው ዩቲዩብ እየሰሩ ራሱ የሞቱት ማለት ነው። ዩቲዩብ ላይ ሆኑ በተለያየ አጋጣሚ በሁሉም አህዋል ላይ የሞቱ ነፍ ናቸው። ስለዚህ መልካም ነገር ማስተላለፍ ይልመድብን፣ ለኛው ነው የሚጠቅመን ማለት ነው። ለዛሬ ለዚች ዱንያ ለዚች ዩቲዩብ ምናምን ለምትባል ገንዘብ ብለን ሱብሓነሁ ወተዓላ ፈጠረን፣ ከዛም በኋላ በላን አጠጣን ሲል ሳይለገሰን ወለም የትሩክና ሀመላ ከዛ እንዲሁ አልተወንም። ነብይ ልኮልናል። ነብዩን የተከተለ ይድናል፣ ጀነት ይገባል። ነብዩን ደግሞ ያልተከተለ ምን ይሆናል? ያመፀ እሳት ይገባል። ስለዚህ በዚህ መልኩ ነው የተቀመጠው። ይሄ የኛ ምርጫ ነው ማለት ነው። ሌላው ዩቲዩበሮች ብቻ ሳይሆን commentator ኦችም ያው YouTuber ናቸው፣ እየተጠቀሙ ነው ያሉት። ለእነሱም በመልክ አይተው፣ በብዙ ተከታይ አይተው፣ ባለባበስ አይተው፣ በቦታው background አይተው የሚከታተሉ አሉ።
ትምህርት አይደለም የሚከታተሉት አብዛኞች ማለት ነው። የሚከታተሉት ሰውየውን act አይተው ነው። ሸባብ ከሆነ ምናምን ነገር ነገር ይሄ አይደለም። መከተል ያለባችሁ መልካሙን ነገር፣ እውቀት የሚሆነውን ነገር ነው። አላህ سبحانه وتعالى ولا تقف ما ليس لك به علم፣ እውቀት በሌለህ ነገር ላይ አትከተል ነው የሚለን ማለት ነው። እውቀት በሌለህ ነገር ላይ አትከተል። ስለዚህ የ prank የሚባል ነገር፣ ይህ የሚባል ነገር የምንከተለው ያለ እውቀት ነው። ዝም ብለን ዩቱብ ምንድነው ይሄ ቲክቶክ ምናምን ነገር። ስለዚህ መልካም ነገር ላይ እንከተል። إن السمع መስሚያ ጆሯችን፣ والبصر ማያችን፣ والفؤاد ይሄ ልባችን የምናስብበት፣ ይሄ እንደ ልብ የሚገለባበጠው፣ اللهم ثبت قلوبنا على دينك፣ كل أولئك كان عنه مسؤولا፣ ሁላቸውም ማለት ነው። አይንም ጆሮም እንዲሁም ልብም ማለት ነው። كل أولئك كان عنه مسؤولا በባለቤታቸው ላይ ተጠያቂ ናቸው። በምናየው ነገር፣ በምንሰማው ነገር፣ በምንሰራው፣ በምናስበው ልባችንን ሁሉ እንጠየቃለን። ባለቤታቸው ተጠያቂ ነው። አንተ በአይንህ ተጠያቂ ነህ፣ በጆሮህ ተጠያቂ ነህ፣ በልብህ ተጠያቂ ነህ፣ ተጠያቂ ነሽ። ልትጠነቀቁ ይገባል። መልካም ነገር ልትሰሩ ይገባል። ሰባተኛ፣ በዘር ለሚከፋፈሉት አንድ መልእክት አስተላልፍልን። አላህ سبحانه وتعالى يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። እኔ አልሐምዱሊላህ ወላሂ እላችኋለሁኝ እሱን ስለማልወደው፣ ይህንን ዘረኝነት የሚለውን ስለማልወደው ከጥላቻዬ ዜና አላዳምጥም፣ ዜና አላዳምጥም። የሙስሊም ዜና ብትይ የማብትይ አንዳንድ እንደው የነገር ገርሞኝ ከሆነ ጠቃ ነው ሀሩን ዩቲዩብ ምናምን ነገር እንደዚህ ጀማል በሽር እንጂ እንደው ዜና ይመጣልኝ አላዳምጥም። ስለዚህ ውዶቼ፣ ውድ ወንድሞቼ፣ በዛ ላይ ቲክቶክ ላይ የምትሰዳደቡ፣ አላህ سبحانه وتعالى የፈጠረን በጎሳ በነገድ የለያየን እንድንተዋወቅ ነው። لتعارفوا ነው ያለው አላህ سبحانه وتعالى። ከወንድና ከሴት ነው የፈጠረን ሁላችንም። ግን ያን የለያየው ለምንድን ነው? እንድንተዋወቅ ነው። እንትና እንትና የልጅ ልጅ እንባል ነገር እንጂ ለሌላ ለምንም አይደለም። አላህ سبحانه وتعالى ከሌ ጥቁር ስለሆነ ከሌ ነጭ ስለሆነ በዛ አይደለም የሚያየን፣ ኦሮሞ ስለሆነ። إن أكرمكم عند الله أتقاكم፣ ከእናንተ ፈራችሁ ነው አላህን የሚፈራ ነው ወደ አላህ የቀረበ እንጂ በእናንተ በዘራችሁ አይደለም። ዘራችሁ ስለበዛ፣ ኦሮሞ ስለበዛ፣ አበዛ አማራ ስለበዛ፣ እንትና ስለተበደ ምናምን አይደለም። አላህን የሚፈራ ብቻ ነው የሚድነው ማለት ነው። ስለዚህ ዘር እስኪ የዘሩን ያክል እንደዛ የምትጨቃጨቁትን እስኪ ለዲናችሁ ስሩ። እስኪ ወንድሞች፣ በተለይ ወንድሞች አሁን እስኪ ለዲናችሁ ስሩ። ነገ ሚስት አገባለሁ፣ ለሚስቴ ምን ልማርላት፣ ሚስቴን በደስተኝነት ለማኖር ብለህ እስኪ ታገል፣ የሚጠቅምህን ነገር ማለት ነው። ይህ ዝም ብለህ እንትና አንተ የሚሳደቡ ስድብ أعوذ بالله من الشيطان الرجيم። እኔ ወላሂ ተሳድቤ አላውቅም በዚህ ጉዳይ ላይ፣ አይገርመኝም። አማራ ሲሰደብ እኔ አማራ መስሎ አይታየኝም ራሴ። ትግሬ ሲሳደብ ትግሬ መስሎ አይታየኝም። ውስጥ ትኽእልኒ ትግሬ ሌላ ሰው ነው አይደለም እኮ። አረቦች ምን ይላሉ? እንደውም አረቦች ላይ ደርሶ ይሄ ትግሬ ነህ አማራ እያሉ ስራ ይጠይቁናል። ስራ ስንገባ አንተ ትግሬ ነህ አማራ ይሉናል። እና እኔ አማራ ነኝ ይላለሁ። በእርግጥ አማራ كويس ይለኛል። لا፣ አማራ ብቻ كويس አይደለም እኮ፣ አማራም ውስጥ መጥፎ አለ። حتى እናንተ አረቦች ውስጥ እኮ መጥፎ አለ። ሁሉም ጥሩ ነው እንዴ? ትግራይም ውስጥ መጥፎ እንዳለ ሁሉ ጥሩ አለ ብዬ ነው መልሰው። በአጠቃላይ ትግሬ ሌባ ነው፣ ትግሬ እንትን ይላል፣ ኦሮሞ እንደዚህ ነው እያላችሁ حتى የሰው ሀገር እዛው አረቦች ራሱ አስለምዳችሁ ይኸው አበላሽታችኋቸዋል ማለት ነው። ስለዚህ ይቅርባችሁ፣ ይሄ አይጠቅምም። ሌላው ዘጠነኛ፣ ስምንተኛ፣ ቁርአን አክትምሃል፣ የት ነው ያከተምከው? በስደት ወይስ ኢትዮ? ኢትዮ እንደነገርኳችሁ አልተማርኩም፣ አልቀራሁም። አልሐምዱሊላህ ኢትዮጵያ ባለመቅራቴ ደግሞ ደስተኛ ነኝ። ምክንያቱም እዛ ቀርተው እዚህ መጥተው ለማስተካከል ከብዷቸዋል ማለት ነው። ቅሪያት አይደለም እዛ ያለው። እዛ አልሐምዱሊላህ በሚያምር ሁኔታ ቀርቻለሁ። አክትመሃል ለሚለው ግን ኡስታዝ ቁጭ ብሎ ስላላቀራኝ አላከተምኩም። ያዳመጠኝ የለም። እኔ ራሴን ነው የማዳምጠው። ከጀመርኩበት ጀምሮ ያቀራኝ የለም። ደውዬ አልቀራሁም። በዋትስአፕ group ገብቼ አልቀራሁም። በዩቲዩብ እና በ application በመጠቀም ነው የቀራሁት ማለት ነው። ስለዚህ እዚህ ለማስተላለፍ የምፈልግላችሁ እህት ወንድሞቼ ሙላዚም መደወል ያስፈልጋል። ዛሬ በስልካችሁ ነው ሁሉም ያለው ማለት ነው። ምርጥ አድርጋችሁ መቅራት ትችላላችሁ። Application እና ምንድነው ዩቲዩብ ላይ ያለ ተጅዊድ ምናምን በመጠቀም ማለት ነው።
ሰው ጋር ደውላችሁ ማስቸገር አይጠበቅባችሁም። አሁን የሆነ ሰው ሲቀራ ስናየው፣ ማሻአላ ሲቀራ ስናየው በቃ ቅራና ቅራና ቅራን፣ እዛ እኮ 24 ሰዓት ተጅዊድ እንደዚህ ነው እያሉ እኮ የሚያስረዱትን ዩቲዩብ ላይ like share እናደርግላቸው ሄደን እንደዛ ነው ማለት ነው። ስለዚህ ያኸተምኩት እዚህ ነው፣ ግን እኔ ቀርቼዋለሁ ሙሉውን። ያዳመጠኝ ሰው ግን የለም። እያዳመጠች ነው አንቺ። አሁን ዛሬማ እንደውም ወረቀት እየተሰጠ ነው አይደል? ያ ወረቀት ካልተሰጠ እኔ እነሱ አልህልም ማለት ነው። አላኸተምኩም። ወረቀት እንዲሰጡኝ ለማንኛውም እኔ አክትም ያለው በራሴ ማለት ነው። ኡስታዝ አላስቀራኝም። አልሐምዱሊላህ ይሄ አላህ ሱብሓነሁ ወተዓላ አግርቶልኝ እንጂ በእርግጥ ሰዎች እየከበዳቸው አይቻለሁ ማለት ነው። ሌላው ቁርአን ከበደን ለሚሉ ሰዎች ምን ትላለህ? ልምድን አካፍለን። እኔ ልምዴ ከምንም ነገር ርቄ አይደለም፣ ወይም ከምን እንራቅ ብላችኋል ለማክተም ማለት ነው። ወይም ቁርአን እንዲቀልል ከምን እንራቅ ብላችኋል። ብትርቁ ከሁሉም ነገር ርቃችሁ ቁርአንን ብቻ እንትን በሉ፣ ቁርአንና ሐዲስን ብቻ ማለት ነው ከቻላችሁ። እኔ ግን ከሁሉም ርቄ አይደለም፣ እንደ ማንኛውም ሰው አሁን ላይ እንትን እንደሚለው ዛሬ አይደለም አስተግፊሩላህ እንጂ ሙዚቃ እያዳመጥኩ፣ እየጨፈርኩኝ፣ ፊልም እያየሁኝ፣ የተለያዩ ነገሮችን እንትን እያልኩ ነው ቁርአን የቀራሁት ማለት ነው። አኸተምኩ ካልኩ በኋላ ለራሴ ጨረስኩ ሳልኩ በኋላ ነው እያደር ሐዲስና ምናምን እንትን እያልኩኝ እያለሁኝ ስቀራ ሳይ ነው የተውኩት ማለት ነው እንጂ አላህ ሱብሓነሁ ወተዓላ አግርቶልኝ ነው እንጂ በእኔ አካሄድ ፊልም እያዩ ሙዚቃ እንትን እያሉ ማክተም አይቻልም። ቁርአን ደግሞ ሊገራም አይቻልም። ምክንያቱም ሁለት ነገር በአንድ ላይ አይሆኑም፣ ሐቅና ባጢል በአንድ ላይ ስለማይሆኑ። ስለዚህ ከተለያዩ ፖለቲካዊ ጉዳዮች፣ ከተለያዩ prank ኦች፣ ከተለያዩ ፊልሞች፣ እነዚህ ሙዚቃ ምናምን መራቅ አለብን ቁርአን እንትን ለማለት። ሌላው መደጋገም ነው። አላህ ሱብሓነሁ ወተዓላ ولقد يسرنا القرآن للذكر فهل من مدكر ይላል። ولقد يسرنا القرآن للذكر፣ ቁርአንን አወረድነው ወይ አግርተነዋል ለመገንዘብ ያመች ዘንድ አግርቷል። ቁርአን አላህ ሱብሓነሁ ወተዓላ አገራ ነው ይላል እንድንገነዘብ። فهل من مدكر፣ የሚገነዘብ ሰው አለ እንዴ ይላል አላህ ሱብሓነሁ ወተዓላ። ይህን ነው መገንዘብ ከቻል ቁርአን በጣም ቀላል ነው። ቁርአን ቅራ ልላላችሁኝ ያው link ይቀመጥላችኋል፣ እዛ ገብታችሁ ታዳምጣላችሁ ቁርአን ማለት ነው። አሁን ደቂቃው የረዘመ ስለሆነ አልቀራም፣ እስካሁን ቀርቼላችኋለሁ ማለት ነው። ይቅርታ አድርጉልኝ። ኢንሻአላህ አመሰግናለሁ ለጥያቄያችሁ። ያው በጣም ንፋስ ነበረ፣ አሁን ነው ትንሽ በረድ ያለው ጠዋት ላይ እና የቀረጽኩላችሁ ማለት ነው። ለጥያቄያችሁ አመሰግናለሁ። ብንት ሙሳም ስላቀረብሽኝ በጣም አመሰግናለሁ ከልብ፣ አላህ ያክብርልኝ። Subscribe አድርጓት፣ ስታጠፋ ደግሞ ምከሯት። ስታጠፋ እንዳሰድቧት እህቴ እንዳሰድቧት፣ ግን ምከሯት ሁሉንም ማለት ነው። እነ ሰኪና፣ እነ እሙ ኡሳማ፣ እነ ሀያት፣ እነ ምናምን ሁላቸውንም ሲያጠፉ እየመከራችሁ መልካም ነገር እንዲያቀርቡ ምከሯቸው። እኔም ይኸው ዛሬ መክሬያለሁኝ ለሁላችንም ማለት ነው። Commentator ኦችም እንደዛው ተመክራችኋል ማለት ነው። ስሙ ማለት ነው። አመሰግናለሁኝ። በመልካም ነገር አላህ ሱብሓነሁ ወተዓላ ያገናኘን።